ተልባ እጅግ ጥንታዊ ከሚባሉት የቅባት እህሎች መካከል ቀዳሚ እንደሆነ ይታመናል። ተልባ ከራስ ፀጉራችን ጀምሮ እስከ እግር ጥፍራችን ድረስ ለጤናችንም ሆነ ለውበታችን እጅግ ተመራጭ የሆነ የቅባት እህል ነው። ተልባ ከያዛቸው ንጥረ ነገሮች መካከል በጥቂቱ ካሎሪ፣ ካርቦሃይድሬት፣ copper፣ ስብ፣ ፕሮቲን፣ ፋይበር፣ ቫይታሚን B6፣ ቫይታሚን ኤ፣ ብረት፣ ፎስፈረስ፣ ማግኒዥየም ሲሆኑ በውስጡ በከፍተኛ መጠን በ omega 3 fatty acid የበለጸገ የቅባት እህል ነው። በመሆኑም ሕፃናትን ጨምሮ በሁሉም የዕድሜ ክልል ውስጥ የሚገኙ ሰዎች ተልባን በአግባቡ ከተጠቀሙ ከሌሎች ዋጋቸው ውድ ከመሆናቸው የተነሳ በቀላሉ ልናገኛቸው የማንችላቸውን ነገሮች ሆኖም የያዙትን ንጥረ ነገር በተልባ ውስጥ በቀላሉ በማግኘታችን የተነሳ ይበልጥ ተመራጭ ያደርገዋል። እስቲ ተልባ ከያዘው ዘርፈ ብዙ ጥቅሞች መካከል ዛሬ ዘጠኙን እንመለከታለን። እንዲሁም አጠቃቀሙንና ያለውን የጎንዮሽ ጉዳትም የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁና እስካሁን ቤተሰብ ያልሆናችሁ subscribe ማድረግን ፈጽሞ እንዳትረሱ። ቪዲዮን ከወደዳችሁት like፣ share እንድታደርጉ ያላችሁንም አስተያየት በ comment መስጫ ላይ እንድታሰፍሩ አበረታታችኋለሁ። ለቆዳ ውበትና መሸብሸብን ለማዘግየት። ለቆዳችን ውበት ከሚያጎናጽፉት የተፈጥሮ ቅባቶች ውስጥ ተልባ ቀዳሚውን ቦታ ይይዛል። ምክንያቱም በተልባ ውስጥ ከሚገኙት ንጥረ ነገሮች መካከል ፕሮቲንና omega 3 fatty acid የቆዳችንን ውበት እስከነወዙ በመጠበቅ ለቆዳችን መወጠር ምክንያት የሚሆኑትን የቆዳችንን ሴሎች የሚያነቃቃ መሆኑ ተመራጭ ያደርገዋል። ይህም ያለ ዕድሜ በቆዳችን ላይ የሚታየውን መሸብሸብ በመከላከልና የተጎዳን ቆዳ በማከም የቆዳችንን ውበት መልሶ ያጎናጽፈዋል። በአንገታችን፣ ከዓይናችን ስርና በጉንጫችን ላይ የሚታየውን የቆዳ መሸብሸብ በማዘግየት የተሸበሸበውን ደግሞ መልሶ ሴሎቹን በማነቃቃት የመፈወስ አቅሙ ከፍተኛ ነው። ስለዚህ ከምግባችን ውስጥ ተልባን ባለማጣት እንዲሁም የፊት ማስክ በተልባ ጄል በማዘጋጀት የቆዳችንን ውበት እስከነወዙ ማስጠበቅ እንችላለን። ለፊት ማስክ የሚሆን የጄል አዘገጃጀትና አጠቃቀሙን ደግሞ በሚቀጥለው ቪዲዮ የማዘጋጅ ይሆናል። የተልባን powder በቀላሉ እንዴት እንደምናዘጋጅ በባለፈው ቪዲዮ ያሳየኋችሁ መሆኑ አይዘነጋም። እንዲሁም ጣፋጭ የሆነውን የተልባ juice powder ኡን በመጠቀም እንዴት እንደምናዘጋጅ የሰራሁትን ቪዲዮ መመልከት ትችላላችሁ። 2፣ ካንሰርን ይከላከላል። ዘመናዊ አኗኗር ያመጣው የአመጋገብ ስርዓት ለውጥ ያልተፈተጉ እህሎችን መመገብ እየተዘወተረ መጥቷል። የገንፎም ሆነ የአጥሚት እህል በምናዘጋጅበት ጊዜም እንኳ ሳይቀር ከተፈተገው የቀረውን በወንፊት ነፍተን የማስወገድ ልማዳችን ከፋይበር የበለጸገ የአመጋገብ ስርዓት አርቆናል። ይህም በካንሰር በሽታ እንድንጋለጥ የራሱን ከፍተኛ አስተዋጽኦ ያበረክታል። ተልባ በውስጡ ባለው ከፍተኛ የፋይበር ይዘትነቱ የተነሳ የ tumor እድገትን በመግታት በተለይ ለጡት ካንሰር የመጋለጥ አጋጣሚያችንን በከፍተኛ ደረጃ ይቀንሳል። 3፣ የሆድ ድርቀትን ይከላከላል። የሆድ ድርቀት ያስቸግራችኋል ከሆነ አይዟችሁ። ለዚህ ፍቱን መድኃኒት ተብለው ከተመረጡ የምግብ ዝርዝሮች ውስጥ ተልባ ቀዳሚውን ቦታ ይዟል። ምክንያቱ ደግሞ ተልባ ባለው ከፍተኛ የፋይበር ይዘትነቱ የተነሳ ነው። ቀደም ብዬ እንደጠቀስኩት አሁን አሁን ዘመናዊ አኗኗር ያመጣው የአመጋገብ ስርዓት ለውጥ በአብዛኛው የምንመገበው ምግብ የተፈተገ በመሆኑ በውስጣቸው የሚኖረው የፋይበር ይዘት አነስተኛ ነው። ይህም የበላነው ምግብ ቶሎ እንዳይፈጭና በቀላሉ እንዳይወገድ ስለሚያደርግ ለሆድ ድርቀት የመጋለጥ አጋጣሚያችን ሰፊ ነው። ተልባ በውስጡ ባለው ከፍተኛ የፋይበር ይዘትነቱ የተነሳ በቀን 2 የሾርባ ማንኪያ ብንጠቀም የሆድ ድርቀትን በቋሚነት መከላከል እንችላለን። 4፣ የስኳር ህመምን ለመቆጣጠር። ተልባ በስኳር ህመም ለሚሰቃዩ ሰዎች የሚሰጠው እፎይታ ከፍተኛ ነው። ምክንያቱም ተልባ በ insoluble fiber የበለጸገ እህል በመሆኑ በኢንሱሊን የሚኖርን ስሜታዊነትን በማሻሻል በደም ውስጥ የሚገኘውን የስኳር መጠን ያረጋጋል።
በውጤቱም ድንገት ከፍ ብሎ አደጋ ከሚያስከትል የስኳር መጠን ይጠብቀናል። ስለዚህ የስኳር ህመምተኞች በየቀኑ 2 የሾርባ ማንኪያ ተልባ ቢጠቀሙ የተረጋጋ የስኳር መጠን እንዲኖራቸው ያደርጋል። 5፣ የሰውነት ክብደትን ለመቆጣጠርና ቦርጭን ለማጥፋት ይረዳል። ከምግብ በፊት በባዶ ሆዳችን 2 የሾርባ ማንኪያ የተልባ ጁስ አዘጋጅተን ብንጠጣ በውስጡ ባለው ከፍተኛ የቅባትነት መጠን የተነሳ ሆድን ያዝ አድርጎ የማቆየት አቅሙ ከፍተኛ በመሆኑ የሰውነት ክብደታችንን ለመቆጣጠር የምናደርገውን ጥረት ያሳካልናል። እንዲሁም በሆዳችን አካባቢ የሚገኘውን ስብ በመቀነስና የሆድ መነፋትን በማስቀረት ሁሌም የተስተካከለ የሰውነት አቋምን በማጎናጸፍ ቀዳሚውን ቦታ ይይዛል። 6፣ የአጥንት መሳሳትን ይከላከላል። ተልባ በ omega 3 fatty acid የበለጸገ መሆኑ የተስተካከለ የደም ዝውውር እንዲኖር በማድረግ ረገድ የሚጫወተው ሚና ከፍተኛ ነው። የተስተካከለ የደም ዝውውር እብጠትን፣ በተለይ በእግር አካባቢ የሚከሰት እብጠትን ይከላከላል። እንዲሁም የአጥንት መሳሳት ችግርን በእጅጉ ይቀንሳል። በተለይ የወር አበባ ማየት ያቆሙ ሴቶች ከሚያጋጥማቸው የአጥንት መሳሳት ችግር ተልባ ፍቱን መድኃኒት መሆኑን ጥናቶች ያሳያሉ። 7፣ ለፀጉር እድገትና ውበት። ለፀጉራችን እድገትን ከውበት ጋር ለማጎናጸፍ ተልባ እጅጉን ተመራጭ ነው። ይኸውም ተልባ በቫይታሚን ኢ የበለጸገ ከመሆኑ የተነሳ ረጅምና ጠንካራ ፀጉርን በማላበስ ውበትን ያጎናጽፋል። እንዲሁም ተልባ በማግኒዥየም copper የበለጸገ በመሆኑ በራስ ቅላችን ላይ ያለውን የደም ዝውውር በማሻሻል የራስ ቅልን ድርቀት በቋሚነት ለማስወገድ ይረዳል። 8፣ የኮሌስትሮል መጠንን ይቆጣጠራል። ተልባ በውስጡ ባለው omega 3 fatty acid የተነሳ በደማችን ውስጥ የሚገኘውን የኮሌስትሮል መጠን በመቆጣጠር ረገድ የተሳካለት የምግብ አይነት መሆኑን ጥናቶች ይጠቁማሉ። ይህም የተስተካከለ የደም ዝውውር እንዲኖር በማድረግ የደም ግፊትን ለመቆጣጠርም ሆነ በድንገት ከሚከሰት የልብ ድካም እንዳንጋለጥ ተልባ የራሱን ከፍተኛ ድርሻ ይወጣል። 9፣ የጨጓራ ህመምን ይከላከላል። ተልባ በውስጡ ባለው ከፍተኛ የፋይበር ይዘትነቱ የተነሳ የተመገብነው ምግብ በቶሎ እንዲፈጭልንና የተረጋጋ የሆድ ዕቃ ሁኔታ እንዲኖር በማድረግ ረገድ ተልባ ከፍተኛውን ሚና እንደሚጫወት ጥናቶች ያሳያሉ። ይህም የጨጓራ ህመም ያለባቸውና የሆድ መነፋት ለሚያስቸግራቸው ተልባን ቀቅለው ጄሉንም ሆነ powder ኡን በመጠቀም የጨጓራ በሽታን ለመከላከል ይቻላል። ሆኖም ተልባን በምንጠቀምበት ጊዜ ልንወስዳቸው የሚገቡ የጥንቃቄ እርምጃዎችም እንዳሉ አንዘነጋም። ይኸውም ተልባን በምንጠቀምበት ጊዜ ቆልተን ፈጭተን powder ኡን ብንጠቀም እንዲሁም ቀቅለን ጄሉን ብንጠቀም የተሻለ ነው የሚሆነው። መጠኑም ቢሆን በአማካይ በቀን ከ2 የሾርባ ማንኪያ በላይ ባንጠቀም፣ ቢበዛ ደግሞ ከ4 የሾርባ ማንኪያ ባይዘል ይመረጣል። ይህም ተገቢ ላልሆነ የሆድ ህመም እንዲሁም ደግሞ መነፋት እናም ደግሞ ተቅማጥ ሊዳርገን ይችላል። ስለዚህ ተልባን በአግባቡ የምንጠቀም ከሆነ ከምናገኛቸው ዘርፈ ብዙ ጥቅሞች መካከል ዛሬ ዘጠኙን አየን። ተመልካቾቼ ለዛሬ በዚህ አበቃው። እስካሁን ድረስ subscribe በማድረግ ቤተሰብ ያልሆናችሁ አላችሁ፣ subscribe በማድረግ ቤተሰቤ እንድትሆኑ እንዲሁም ቪዲዮን ከወደዳችሁት like፣ share በማድረግ ያላችሁን አስተያየትም ሆነ ጥያቄ ደግሞ በ comment መስጫ ላይ ማስፈር ትችላላችሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።